ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። እንደምናመሻችሁ ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የውጭ ምንዛሪ ተመን በገበያ እንዲመራ መወሰኑን ተከትሎ ዋጋን በህገወጥ መንገድ የሚያንሩ ነጋዴዎች ላይ ህጋዊ እርምጃ ከመውሰድ በተጨማሪ የመሰረታዊ ፍጆታ ሸቀጦችን አቅርቦት የማሳደግ ስራ እየሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገለጸም። የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራውን ተከትሎ በአንዳንድ ሸቀጦች ላይ የዋጋ ጭማሪ ተስተውሏል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ይህ ጭማሪ ሸቀጦችን በቀደመ ዋጋ የገቡ መሆናቸው ምክንያት ያለ መሆኑን ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር የመሰረታዊ ፍጆታ እቃዎች በገበያ ውስጥ በበቂ መጠን እንዲገኝ እየሰራ መሆኑንም ተናግረዋል። ችግሩን ለማስተካከል የግንዛቤ መስጠት ስራን እየተከናወነ ነው ያሉት ሚኒስትሩ 7000 የንግድ ተቋማት ላይ የእርምት እርምጃ መወሰዱና ከጥፋታቸው ያልታረሙ 300 የንግድ ተቋማት ፈቃዳቸው እንዲሰረዝ መደረጉንም ገልጸዋል።
ግንዛቤው እንዲዳብር፣ መረጃ እንዲያገኝ፣ ጉዳዩ ላይ ጠራ ግንዛቤ እንዲይዝ ለማድረግ ተችሏል። ከግንዛቤ ባሻገር ግንዛቤ ኖሯቸውም ምርት ላይ ዋጋ ያለአግባብ የሚጨምሩ ነጋዴዎችን ከ7,000 በላይ ነጋዴዎች ሱቆቻቸውን የማሸግ፣ የምርት ማከማቻዎቻቸውን የማሸግ ስራ ተከናውነዋል። ከዛ በኋላም የታሸጉትን ሱቆችና የምርት ማከማቻዎች በተባለው ዋጋና ዋጋ ጭማሪ ምንም ሳያደርጉ ማቅረብ የሚችሉትን በማስጠንቀቂያ ፍቃዶቻቸውን እንዲከፍቱ የተደረገ ሲሆን ከ300 በላይ የሚሆኑ ነጋዴዎች ምንም አይነት የማስተካከያ እርምጃ ባለመውሰዳቸው ፍቃዳቸው እንዲሰረዝ ተደርጓል።
እንደ ሪፖርተራችን አስማረ ብርሃኑ ዘገባ በግንባታ እቃዎችና በነዳጅ ላይ ያልተገባ ጭማሪ የሚያደርጉ አካላት ላይ እርምጃ እየተወሰደ መሆኑን ገልጸዋል። በቀጣይም በዘላቂነት ሕግን አክብረው የማይሰሩ ላይ ከንግድ ስራው እንዲወጡ ይደረጋልም ብለዋል።
የዋጋ ጭማሪ የተስተዋለበት የግንባታ እቃዎችና የኢንዱስትሪ ምርቶች ነው። እነሱም ቢሆኑ ለዋጋ ጭማሪ መነሻ የሚሆን ምንም ኢኮኖሚያዊ ምክንያት የላቸውም። ከዛሬ ጀምሮ አስፈላጊው እርምት እርምጃ እንዲወሰድ ከክልል ንግድ ቢሮ ኃላፊዎች ጋር ተስማምተናል። ሰፊ እርምጃ እየተወሰደ ነው ያለው። የነዳጅ ዋጋ እንኳን በመንግስት የሚወሰን፣ በተለይ በንግድና ቀጠናዊ ትስስር ሚኒስቴር የሚወሰን የነዳጅ ዋጋ አንዳንድ ቦታዎች ላይ የጨመሩ ነጋዴዎች ተስተውለዋል። እነኚህ ነጋዴዎች እና ባለማደያዎች ከዚህ ድርጊት የማይቆጠቡ ከሆነ በዘለቄታነት የነዳጅ ስርጭት እንዳይደረግላቸውም ጭምር ውሳኔ እያስተላለፍን እንገኛለን። ከግብይት ስርዓቱ ይወጣሉ ማለት ነው።
ከፍተኛ መጠን ያለው የምግብ ዘይት ወደ ገበያ መግባቱን የአዲስ አበባ ከተማ ንግድ ቢሮ አስታወቀም። የምግብ ዘይት አቅርቦት መጨመርን ተከትሎ የዋጋ መረጋጋቱን በመርካቶ የሚገኙ ነጋዴዎች ገልጸዋል። ሀገርነሽ አየልኝ ተጨማሪ አላት።
የማክሮ ኢኮኖሚ ማሻሻያውን ይፋ መደረግ ተከትሎ በመሰረታዊ ሸቀጦች በተለይም የምግብ ዘይት የዋጋ ጭማሪ ተስተውሏል።
ሳምንት መስተጓገል ነበረ፣ እቃ አልገባም ነበረ በቀረጥ ምክንያት ምናምን፣ ለዛም ነው። አሁን ላይ ግን አሪፍ አቅርቦት አለ። በብዛትም ለሚገዛ፣ በችርቻሮም ለሚገዛ፣ ከክፍለ ሀገርም እኮ ከዚህ አቅርቦቱ በደንብ አለ።
በጣም ብዙ load ኦች መጥተዋል፣ ተሳቢዎች ማለት ነው። እንደምታዩ እዚህ መቆሚያው እንዳለ የለም። እስከ ተክለ ሃይማኖት አደባባይ ድረስ ነው ተሳቢዎች የቆሙት ማለት ነው። በበቂ ቀርበዋል። ዛሬ ብትፈልጊ ያለበት ዋጋና የዛሬ ሳምንት የነበረት ዋጋ የተለያየ ነው።
የተከሰተው የምግብ ዘይት ዋጋ ጭማሪ ከነበረው የአቅርቦት እጥረት የመነጨ መሆኑን ያነሱት ነጋዴዎቹ አሁን ላይ ግን ከበቂ በላይ የሆነ አቅርቦት ስላለ ገበያው ወደ ነበረበት እየተመለሰ መሆኑን ገልጸዋል።
አቅርቦት ሳይኖር ሲቀር ሰው እንደፈለገ ዋጋ ከፍ ያደርግ ነበር፣ እስከ 1100 ብር ምናምን።
ለዛ ለዛ ነው። አሁን ላይ ግን ወደ ነበርንበት ድሮ ሰው በሚገዛበት የነበረ ዋጋ ላይ ገብተናል። እስከ 1000 ብር 980 ምናምን እየተሸጠ ነው። ልክ በዚህ አይነት 5 ሊትር ዜር ይባላል 980 ምናምን አሁን ላይ አቅርቦቱ አለ።
አፍኖ ማስቀመጥ፣ መጋዘን ላይ አልሸጥም ማለት፣ ዋጋ ከፍ አድርጎ መጥራት እንደ ወንጀል እርምጃም ስላለው ለህሊናም ስለማይቻል የሚፈልግ ሰው መጥቶ ይውሰድ። ዘይት መርካቶ በቂ ነው ያለው።
ተከስቶ የነበረውን የአቅርቦት እጥረት ለመፍታት የንግድና ቀጠናዊ ትስስር ሚኒስቴርና የሚመለከታቸው በመነጋገር ምርቱ እንዲገባ ተደርጓል ይላሉ የአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር ሰውነት አያሌው።
አዳማ ላይ የነበሩ መኪኖች ከፌዴራል መንግስቱ ከኦሮሚያና ከጉምሩክ ጋር በመነጋገር እንዲገቡና ምንም አይነት የምርት እጥረት በከተማ ውስጥ እንዳይኖር የተደረገው ስራ ነው ማለት ነው። ስለዚህ እነዚህ ዘይቶች በፍራንኮ ቫሉታ ከቀረጥ ነፃ ሆነው መንግስት በነጋዴዎች አማካኝነት እንዲገቡ የተደረጉ ምርቶች ናቸው ማለት ነው። ስለዚህ ዛሬ ወደ ክልሎችም ወደ ከተማ በከተማ ውስጥም ለተለያዩ ነጋዴዎች ምርቶቹ እንዲሰራጭ የተደረገበት ሁኔታ አለ ማለት ነው። በዚህም የተነሳ በርካታ ምርት የጫኑ ተሽከርካሪዎች ዛሬ ላይ እና ትናንትናም ጨምሮ ምርት በስፋት ያቀረቡበት ሁኔታ አለ። አሁን ምርቱ በስፋት እየቀረበ ሲመጣ ዋጋው እየወረደ ነው ያለው።
ገበያው እንዲረጋጋ የክትትልና ቁጥጥር ስራ እንዲሁም የግንዛቤ ስራ ሲሰራ መቆየቱን ያነሱት ዳይሬክተሩ ሕብረተሰቡም የበኩሉን እንዲወጣ ጥሪ አቅርበዋል።
የቁጥጥር ስራ ማድረግ፣ የምርት አቅርቦት ማስፋት፣ ከነጋዴውና ከሸማቹ የህብረተሰብ ጋራ በመወያየት ግንዛቤዎችን የመፍጠር ስራዎችን ስንሰራ ቆይተናል። ከዛ በተጨማሪ እንደ ቢሮም ደግሞ ነፃ የስልክ መስመር 8588ን ዘርግተናል። በዛ መሰረት ህገወጥ የንግድ እንቅስቃሴዎች ህብረተሰቡ ራሱ እንዲያጋልጥ እያደረግን ያለንበት ሁኔታ አለ። ህብረተሰቡ በሚደረጉ ህገወጥነትን ለመከላከል በሚደረጉ ጥረቶች መረጃዎችን እያቀበለ ነው ያለው። በቀጣይም የበለጠ ይህንን አጠናክሮ መቀጠል ያለበት ማለት ነው።
የዘይት አቅርቦቱ የበለጠ እንዲሰፋ ምርቱ በቀጣይም እንደሚገባም ተገልጿል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ95 ብር ከ69 ሳንቲም እየተገዛ በ101 ብር ከ43 ሳንቲም እየተሸጠ ነው። በሌሎች ባንኮች ያለውን የዛሬውን የውጭ ምንዛሬ ምጣኔ እንዲሁም ዓለም አቀፍ የድፍድፍ ነዳጅ ተያያዥ ግብይቶች መረጃ ተከታትለን እንመለስ። ክቡራን ተመልካቾቻችን ለምሽቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም።